በዛሬውም ዕለት ከዶክተር አብርሃም አመሀ ጋራ ካለፈው የቀጠለውን ውይይታችን እናደርጋለን። ግን ለክለሳ ያህል ባለፉት የተወያየነውን ውይይት ትንሽ ለተመልካቾቻችንና ለአድማጮቻችን ካነሱ በኋላ ወደሚቀጥለው ውይይታችን እንሻገራለን።
ጥሩ፣ በጣም ደስ ይለኛል። እንግዲህ ምንድነው የእናንተ ፕሮግራም ራሱ በጣም አደንቃለሁ to begin with፣ ምክንያቱም ስላሉን ቅርሶች፣ የእውቀት ቅርሶች እንደዚህ ነው ይዛችሁ በቴሌቪዥን ፕሮግራም እንደዚህ ማሰራጨታችሁ በእውነት በጣም ጥሩ የሚደገፍ ነገር ነው። እና ይሄ የጠፋ እውቀት እንዴት ልናገኝ እንችላለን የሚል ነው አንድ አይነት curiosity ነበረኝ ራሴ። Okay፣ ስለዚህ ሊገኝ እንደሚቻል እና እንደ አንድ ምሳሌ ለምሳሌ ስለ ቅዱስ ያሬድ እንደዚህ ትንሽ እናወራለን። እንግዲህ የኔ interest ምንድን ነው? ምን ምን ነገሮች ላይ ነው ይህ አይነት research የሚካሄደው እና ምን ምን ውጤት አምጥቷል ነው ሂደቱ። ለማብራራት ያህል ምንድን ነው በቀደም ዕለት የተነጋገርንበትም ነገር ነው። ይሄ mainstream የሚሉት እንግዲህ ተመራማሪዎች በቃ በየክፍላቸው ሆነው ሲመራመሩ በየነገራቸው እንጂ በአጠቃላይ የሚገኘውን ነገር አያውቁም። ይሄ compartmentalization የሚሉት ነገር ነው። እና የኔ ፍላጎት እንግዲህ ምንድን ነው ከየ room ኡ የተገኙትን ግኝቶች ወስጄ ግኝቶችን አጠቃላይ አድርጌ አንድ ህያው የሆነ ግኝት ለመናገር ነው። እና የዚህ ማኒፌስቶ ለምሳሌ ምንድን ነው the human quest for truth አይነት ነገር ነው። ስለዚህ ምን ይሆናል ማለት ነው? አንዱ department ከአንዱ department እንደዚህ interdisciplinary ነገር ይሆንና ሁለቱ ሁሉንም ገጣጥሜ አንድ conclusive የሆነ ነገር ከተገኘ ነገር ነው። እና በብዙ አቅጣጫዎች ናቸው ደግሞ information የሚገኙት። ይህንን ለመስራት ነው እንግዲህ። Okay፣ አሁን የመጀመሪያው ምንድን ነው? በቀደም ዕለት የተነጋገርንበት እንግዲህ የ universe ይዘት ምን ያህል ነው ብንል 5ቱ% የምናየው፣ የምንጨብጠው፣ የምንዳስሰው አይነት ነው በአምስቱ senses of perception። ሌላው 95% የማይታይ የማይጨበጥ ነገር ነው። እና ሂደታችን እንግዲህ ምንድን ነው ይሄ የማይታይ የሚጨበጥ ነገር እኛን ምን ያደርገናል አይነት ነገር ነበረ። እና በዛ አንጻር እንግዲህ በ general relativity እንደዚህ ተጠቅመን እስከ አምስት dimension እንደዚህ ሄደን ስለ መሰወር፣ teleportation እንደዚህ በሚሉት ላይ እንግዲህ ተነጋገርን። አሁን የሚቀጥለው እንግዲህ ልክ እንደዚህ 5 95% እንደሚለው Lambda CDM እንደሚለው ሌሎች sources ደግሞ አሉ ልክ ይህንን ነገር የሚናገሩ። ምክንያቱም ከ5ቱ% ወደ 95ቱ% እንዴት ልንሸጋገር እንችላለን ነው የኔ ጥያቄ። Okay፣ 5ቱ% እንግዲህ በአይናችን የምናየው ምናምን እለታዊ ሂደት ነው። 95% ከሄድን ግን transcend ካደረግን mechanism ኡን እናገራለሁ እንዴት እንደምናደርግ እንደዛ እዛ ውስጥ ከገባን እንግዲህ ምንድን ነው ኃይሎች አሉ፣ የሚያግዙን ኃይሎች እና የሚጎዱን ኃይሎች ነገሮች ሊኖሩ ይችላሉ እዛ ውስጥ። ይሄ የታወቀ ነገር ነው። አሁን ያነሳኸው ለምሳሌ ዳይናሶር እንደዚህ ያልከው it is true፣ ከሌላ ፕላኔቶች የመጡ extraterrestrials፣ dark extraterrestrials አሉ። Greys ይሏቸዋል ወይም ደግሞ reptilians እንደዚህ ይሏቸዋል። እና ስለ እነዚህ ነገሮች እናወራለን። የእኔም ዓላማ ምንድን ነው? እነዚህን ነገሮች በደንብ አድርገን identify ካደረግናቸው ባናያቸውም property ያቸውን በማወቅ ልንቆጣጠራቸው እንችላለን ነው። ለምሳሌ የምናየው ቢሆን ጥሩ፣ ፊት ለፊት አያለሁ፣ አያሃለሁ፣ ሂድ እንደዚህ ልለው እችላለሁ። Okay፣ ስለማላየው ነው። እና ጠቅላላ አካሉን represent የሚያደርገው እንግዲህ property ው ነው። እና ወደ እነዛ property ለመሄድ ነው እንጂ አዎ ይሄ ነው ዋናው ጎሉ። እና enlightenment የሚመጣውም ከዚህ የተነሳ ነው። እዛ 95% ውስጥ ምን እየተካሄደ ነው ነው ሂደቱ እንግዲህ። እና በእነዚህ neuroscience አካባቢ particularly ፕሮፌሰር ፐርት የምትባል አንድ መጽሐፍ ጽፋለች፣ Your Body as Your Subconscious Mind የሚል። እና ምንድን ነው የምትለው? በአብዛኛው ሀሳብ ወይም ስሜት እንደዚህ የሚመጣ ከአንጎል ብቻ ሳይሆን ከጠቅላላ ሰውነታችን ነው ነው የምትለው። እና በተለይ እነዚህ endocrine glands የሚሏቸው ለምሳሌ ለነዚህ extra dimensional ነገሮች sensitive ናቸው ነው የምትለው። እና ለምሳሌ ይሄ pineal gland የሚሉት ለምሳሌ አንድ gland ነው። Okay፣ ምን ያደርጋል ማለት ነው? እነዚህ ረቂቅ የሆኑ ነገሮች፣ እነዚህ tachyons ያልናቸው በቀደም ዕለት፣ ለምሳሌ ከብርሃን ጨረር በላይ የሚሄዱ ነገሮች እንግዲህ vibrations አይነት ናቸው፣ ስሜቶች ነገሮች። እና ወደ እነዚህ እንደነ pineal gland እንደዚህ ይገቡና እነዚህ gland ደግሞ messenger molecules ይልካሉ ወደ ተፈለጉት cells ገብተው አንድ ነገር እንዲያደርጉ። እንደዛ ሲሆን እንግዲህ ሀሳባችን even እምነታችን okay ከሌሎች organ ነው እንጂ ከአንጎላችን ብቻ አይደለም ነው ሂደቱ። እና በጣም interesting ነገር ነው። ምክንያቱም ምን ይሆናል ማለት ነው፣ በፊት cognize እናደርገዋለን፣ okay፣ feel እናደርገዋለን ነገር ነው። ከዛ ወደ አንጎላችን ይሄዳል፣ recognize እናደርገዋለን ነው ነገሩ። አሁን recognize የምናደርገው ነገር ግን ውሱን ነው፣ 5% ብቻ ነው። ግን cognize የምናደርገው ግን ጠቅላላ የ universe ን እውቀት የያዘ ነገር ነው። አሁን ይሄ በትክክል ይህን የሚመስል ነገር ደግሞ የሚናገር በ quantum mechanics በኩል አለ። ይሄ neuroscience ነበረ። Quantum mechanics ደግሞ ምን ይላል? Orchestrated የሆኑት ነገሮች ወደ አንድ wave function collapse ያደርጋሉ አይነት ይላል። በኋላ እንነጋገርበታለን። ስለዚህ 5ቱና 95% ይህን ያህል ልዩነት አላቸው ያስተሳሰብ ለማለት ነው።
ስለዚህ ልብ ስንል፣ ልባዊ ስንል ከማስተዋል ጋር መሄድ ነው።
ትክክል። አዎ፣ ምንድን ነው? አንዱ እውቀት ነው። እውቀቱ በእነዚህ አራት dimensions
ወርድ፣ ቁመት፣ ጥልቀትና ጊዜ።
ወርድ፣ አዎ፣ በእነዚህ ውስጥ ነው really። ግን ይሄ ምንድን ነው ያልከው? እውቀቱ ልባዊ ማስተዋሉ ግን እንደ 95% ነው ለማለት ነው።
ልባዊ ማስተዋሉ። ስለዚህ የበቁት ከአምስቱ ወደ 95ቱ ተሸጋግረዋል ማለት ነው።
Exactly፣ ትክክል። እዚህ ላይ እንግዲህ መሰወር እንደዚህ ይመጣል። 5% ውስጥ ከሆንክ እንግዲህ ያንን 5% የፈለግከው ልታደርገው ትችላለህ እና ልትሰውረው ትችላለህ እንደዚህ። እና እንደ ምሳሌ መወስዳቸው እነ ቅዱስ ያሬድ፣ አቡነ አረጋዊ እና Saint Germain በአውሮፓ ደግሞ እንደዚህ የተሰወሩ ነገሮች አሉ።
እዚህ ላይ የሚያነሱት ከቅዱስ ያሬድ ጋር አንዳንድ ጥናቶች እንዳለው ታውቃለሁ እና እሱንም ቢያቀርቡት የተሻለ ይመስለኛል ለተመልካቾቻችን።
ጥሩ፣ okay፣ እሺ፣ መልካም፣ ጥሩ። እንግዲህ ምንድን ነው ቅዱስ ያሬድ enlightenment ኣቸውን ያገኙት፣ okay፣ እውቀቱን እንበል። ምክንያቱም እንግዲህ ይህን ያህል ጥሩ ተማሪም አልነበሩም እና ተመልሰው ወደ ግብርና እንደዚህ ሲመለሱ ነው መሰለኝ በአንድ ቦታ በእግራቸው ሲሄዱ ደከማቸውና አንድ ዛፍ ጥላ ስር ሆነው contemplate ያደርጋሉ ነው። እና አንድ ትል ትወጣለች፣ ትወድቃለች እና ሰባት ጊዜ ከሞከረች በኋላ ትወጣለች ነው። ይሄ ነው እንግዲህ የ enlightenment ኣቸው መጀመሪያ። አሁን ግን ሰው ምንድን ነው የሚተረጉመው? ይቺ ትል እልሃኛ ነገር ነበረች እና በኃይል ስትሰራ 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 finally ወጣች እንደዚህ ይባላል። እና እነዚህ reductionist የሚሏቸው ለምሳሌ በዚህ በሚታይ በሚጨበጥ በዛች 5% ላይ ለሚያምኑት መቼም ነው ትርጉም ይሰጣቸዋል። እልህ ነገር ነው፣ መስራት ነው ምናምን ነገር፣ ግን actually አይደለም። በአሁኑ በሚደረጉት research አንጻር ላይ ሲነገር ግን ምንድን ነው፣ ቅዱስ ያሬድና ትሏ okay mixed ሆኑ፣ in a sense ተያያዙ በመንፈስ ነገር እና some sort of orchestration ይሉታል። Okay፣ እና ለተወሰነች ሚሊ ሰከንድም ብትሆን አንድ ጊዜ ብድግ ብለው ከሄዱ ብዙ ብዙ ነገሮች አይተው ይመጣሉ ነው ሂደቱ። Simplify ለማድረግ ለምሳሌ ምንድነው፣ አንድ ህፃን ልጅ አለ ከአሻንጉሊቱ ጋር የሚጫወት እንደዚህ እና ከልቡ የሚጫወት አይነት ቢሆን፣ okay፣ ቢጮሁበት፣ ቢያጨበጭቡ፣ ቢቆነጥጡት ምንም አይሰማም። Alright፣ ምንድን ነው እሱና አሻንጉሊቱ transcend አድርገው ሄደዋል ነው ነገሩ። ከዛ በኋላ ነው እንግዲህ ህፃኑም ህፃን የሚሆነው አሻንጉሊቱም አሻንጉሊት የሚሆነው አይነት wave function collapse ይሉታል። እና የቅዱስ ያሬድ experience በእነዚህ orchestration እና wave function collapse በሚሉት ነገር ነው።
አካሉ አለ፣ ህሊናው ተመስጦ ውስጥ ገብቷል ለማለት ነው።
አዎ፣ በተመስጦ ውስጥ ሄደዋል። አዎ
ለዚህ ነው አሁን ጦር ሲወጋውም መስማት አልቻለም።
ትክክል። 5ቱን% ጥለው እንግዲህ 95ቱን ወስደዋል።
95 ውስጥ ናቸው።
እና እኔም prove ለማድረግ የምፈልገው ምንድን ነው፣ ልክ አካላዊ አካል እንዳለን፣ okay፣ መንፈሳዊ አይነት አካል አለን as such etheric body የሚባል እና ሁለት ዓለሞች ናቸው የተለያዩ። እና ዋናው ሂደቱ እንግዲህ enlightenment የሚባለው ምንድን እንግዲህ ሁለቱን ዓለሞች አውቀን በትክክል አድርገን መገጣጠም ማገናኘት ነገር ነው። እሱ ላይ ነው ዋናው። ከዛ በኋላ የመንፈሳዊውና ስጋዊው ነገር በትክክል ይዋሃዳል ማለት ነው። በቀደም ዕለት እንዳልነው ተዋህዶ ማለት እንደዛ ሂደት ነው።
በጣም ግሩም። እንደውም ቅድም ካሉት ጋር የሚያያዝ ነገር አንዳንድ ትልልቅ ምሁራን የትሏን ነገር ያነሳሉ። ሰባት መባሉ ራሱ የራሱ የሆነ meaning አለው። ሰባት ጊዜ ወድቃ ተነስታ ሳይሆን ትሏ ነው የሚሉት። ሰባት የፍጹምነት ቁጥር ነው። በእኛም በዕብራይስጦችም በብዛት የሚነሳው እስመ ሁልቁ ሳብዕ በኀበ ዕብራውያን ፍጹም ውእቱ ይላል። ፍጹም የሆነ የመገናኘትና እውቀትን የመያዝ ነገር ነው ብለውም የሚያነሱ አሉ። ዶክተር ደግሞ የበለጠ ከሜታፊዚክሱ አንጻር ተንትነውታል።
አዎ፣ እዚች ትንሽ ልጨምር ትንሽ።
ይጨምሩ ዶክተር፣ ይቻላል።
አዎ፣ ሰባት ማለት እንግዲህ ትልቅ ትርጉም ነው ያለው። ልክ ነህ። Okay። እና ምናልባት በባህላችን ሰባት ሰማያት ያየ ነገርም ይባላል። ምንድነው? ወደ ኋላ prove አደርገዋለሁ። ምንድነው አንድ ነገር ሲደረግ በመጀመሪያ የሚታየው ብቻ አይደለም፣ አብሮት የሚሄድ እንደ ጥላ ነገርም አለ። Higher frequency አይነት እንትን የሆነ እንደ Fourier transform ምናምን አይነት የሚሉትን ነገር እና feedback ናቸው። የ consciousness feedback የሚሏቸው ነገሮች ናቸው።
የንቃተ ህሊና ግብረ መልስ እንበለው።
አዎ እንደዛ ነገር እኔም ላስተምር የምፈልገው ይህንኑ ነው። ደረጃዎች ይኖራሉ ምናምን፣ okay፣ ደረጃዎች ይኖራሉ። በየደረጃዎቹ እንግዲህ ብዙ ነገር እንትን እናደርግ እንችላለን። እና ሰው ደግሞ የየራሱ ተሰጥኦ ስላለው በፊት ተሰጥኦውን ቢያውቅ እና በዛ ሲሄድ ነገር ነው ነገሮች የሚሄዱት። እና eigen function ይሉታል፣ characteristic function እንደማለት ነገር ነው። እና ለምሳሌ በሳይንሱ በኩል ካየን እንግዲህ tachyons የሚሏቸው ነገሮች ናቸው። ከብርሃን ጨረር በላይ የሚሄዱ እንደዚህ ተባብለናል። እና እነዚህ ነገሮች እንግዲህ ቅጽበታዊም ሊሆኑ ይችላሉ። Okay፣ እና እንደዛ ሲሆን በተመስጦ ነው ሲታይ ምንድነው በቅጽበት universe ን በሙሉ ማዳረስ ይቻላል በሀሳብ። ይሄ physical ሀሳብ ሳይሆን እንግዲህ በቅጽበታዊ ሂደት ላይ፣ okay፣ ወይም ደግሞ በጊዜ ወደ ኋላ መሄድ ወደፊት መሄድ እንደዚህ those are very possible በፊዚክሱ፣ okay። እና አዎ አንድ ሰው ጸሎት ከገባ እንግዲህ ብዙ ነገር ነው የሚታየው። እነዚህን dark forces፣ light forces እንደዚህ ነገሮች ካለፈ፣ okay፣ ብዙ ብዙ ነገሮች ይታዩታል ነው ሂደቱ።
እዚህ ቁጭ ብሎ ሌላ ሀገር ማሰብ፣ ሌላ ሀገር የሚደረገውን ነገር ማወቅ፣ የሚመከረውን ማወቅ ይቻላል ማለት ነው።
ያን ጊዜ አዎ ይቻላል። Transcend ማድረግ ማለት እንግዲህ ምንድነው? እንደ teleport ማድረግ wormhole tunneling ይሉታል። ለምሳሌ ከአንድ state ወደ አንድ state፣ ከአንድ ቦታ ወደ አንድ ቦታ ለመሄድ ለምሳሌ መኪና ያስፈልገኝ ይሆናል። እንደዚህ okay ዞሬ ደርሳለሁ ከአንድ ከተማ ወደ አንድ ከተማ። ግን wormhole tunnel አለ አቋራጭ ወይም ደግሞ
አቋራጭ መንገድ አለ ማለት ነው።
Einstein Rosen bridge ይሉታል፣ ድልድይ ነገር ነው። ስለዚህ በቅጽበት እዛ ልደርስ እችላለሁ ማለት ነው። ስለዚህ ይሄን 95% ቅጽበታዊነትም የያዘ ነው። በጊዜ ደግሞ ወደፊትም ወደኋላም እኔን ያነሳሳኝ ለምሳሌ ይሄ ነው። ምንድን ነው፣ መጀመሪያ ለትምህርት ስዊድን ሲሄድ ፕሮፌሰሮቼ ባልና ሚስት ነበሩ እና በ tachyons ላይ ብዙ አመት ሰርተዋል። ግን ውጤቱ አልዋጣላቸው ነው፣ ሊዋጥላቸው አልቻለም። እና አንዱ እንግዲህ ይሄ causality problem የሚባል ነገር ነው። አንድ ነገር ምክንያት ይሆናል አንድ ነገር እንዲሆን ነገር አለ አይደለም? Cause and effect የሚሉት አለ አይደለም? እና normally በዚህ 5% ውስጥ የምናውቀው እንግዲህ ከ cause ወደ effect መሄድ ማለት ነው። Okay፣ ለምሳሌ እሳት ማቃጠል ብፈልግ ክብሪት መጫር አለብኝ። ክብሪቱ cause ኡ ነው፣ ሲቃጠለው end ነው፣ end ነገር።
መነሻ መድረሻ።
መነሻ መድረሻ። አዎ፣ እነዚህ tachyons ካሉ ግን መድረሻ ሊቀድም ይችላል መነሻውን ነው። ስለዚህ cause effect ን ይቀድማል። ይሄ normal ነው። Okay፣ effect ግን cause ን ሊቀድም ይችላል በዚህ tachyons ነገር ነው። እና ይሄ ሊዋጥላቸው አልቻለም። ለእኔ ግን ባህሌን ተጠቅሜ በቀላሉ solve አረኩት። ምንድነው? አዎ፣ ለምሳሌ በባህላችን በረከት አለ፣ እርግማን አለ፣ እንደዚህ ነገር ነው። Okay፣ እና አንድ ሰው እንደዚህ ይሁን ካለ፣ okay፣ ይሄ ውጤቱ ነው እንግዲህ። ከዛ ምድረ ሰማይ ይተባበርና ነገሩ እንዲሆን ያደርገዋል አይነት ነገር ነው። እና ይሄ ትልቅ ትልቅ ነገር ነው። That means የማስበው ነው የማየው reality እንደማለት ነው።
ስለዚህ እርግማንም ምርቃትም ይደርሳል ማለት ነው።
ይደርሳል ማለት ነው። በዛ state እንግዲህ 95ቱ ብዙ ነገር የያዙ ነገሮች ናቸው።
እንደውም ባለፈው ዶክተር አንድ ነገር ሲያጫውቱኝ ነበር አብረን ተቀምጠን ሳለ፣ ውሃዎችን በብርጭቆ አድርጎ ውሃዎቹን ሰድቦ የሆነ ነገር ብለውኝ ነበረ። ከዚህ ጋር የተያያዘ ከሆነ እስቲ ቢነግሩን ጥሩ ነው።
አዎ ትክክል። ምንድን ነው፣ ምናልባት ለወደፊቱም እናገራለሁ። Emoto experiment የሚባል አለ። እና ምንድን ነው፣ ሰውየው ከአንድ ውሃ ብዙ ብርጭቆዎች ውሃ ሞላ። Okay። እና በእያንዳንዱ ብርጭቆ ላይ ስሜት induce የሚያደርጉ ነገሮች ጽፎ አስቀመጠባቸው ብርጭቆዎቹ ላይ፣ ከላይ affect አያደርጉም።
በወረቀት ጽፎ ማለት ነው፣ ውሃው ላይ።
ውሃውን በወረቀት ጽፎ። አዎ። እና አንዱ ለምሳሌ "I love you" ደስ የሚል ነገር መቼም ይጽፍበታል።
ውሃው ላይ።
ወረቀቱ ላይ ጽፎ እዛ ወይ ይነክረዋል ወይ በቃ ወይም ብርጭቆ ቁጭ ያለበት እንደዚህ ሊሆን ይችላል።
ወረቀቱ ላይ ጽፎ ውሃው ላይ ይነክረዋል።
Okay። ሌላው ደግሞ "You are disgusting, I hate you" ምናምን የሚል ደግሞ ይኖራል።
እጠላሃለሁ፣ አስቀያሚ አይነት ነህ።
እጠላሃለሁ እንደዚህ የሚል። አሁን እነዚህን ብርጭቆዎች ሰብስቦ freeze ያደርጋቸዋል፣ ያቀዘቅዛቸዋል።
ያቀዘቅዛቸዋል።
እና በረዶውን ሲያይ እንግዲህ በጥሩ ስሜት የነበሩት እንግዲህ በጣም ደስ የሚል አበባ የሚመስል ቅርጽ ያላቸው በጣም ደስ የሚል ነገር ይሆናል።
በረዶ
እነዛ መጥፎ ነገር ያለባቸው ደግሞ for one thing ውሃው ጠቆር ብሎ ከዛ በኋላ በቃ totally misguide የሚያደርጉ ነገሮች ይሰጣሉ። ይሄ እንግዲህ ምንድን ነው፣ to begin with ሁሉም ነገር የተያያዘ ነው። Okay። ሁለተኛ አንድ ሰው consciousness እስካለው ድረስ በአንድ dimension ከፍ ብሏል። ስለዚህ material ነገሮችን affect ሊያደርግ ይችላል። አሁን ምን ማለት ነው እንግዲህ፣ okay፣ የተደገመበት ጸበል ከተባለ ለምሳሌ የተደገመበት ውሃ፣ okay፣ ወይ ጸበል ነው መድኃኒት ነው ወይም ደግሞ መርዝ ሊሆን ይችላል። Okay፣ ስለዚህ ያን ያህል connection ነው ያለን እና የሰው ልጅ ደግሞ የጠፋበት universal አይነት connection ስለሌለን ነው።
ሰዎች ይህን ነገር መሞከር ይችላሉ። ለምሳሌ Emoto experiment ን ቤታቸው መስራት ይችላሉ።
አዎ፣ ያለ ነገር ነው። አዎ፣ experiment ኡን ለመስራት የሆነ specification ምናምን ይኖራል። እንዴት ለምሳሌ በረዶው እንደምትቆርጠው፣ ምን temperature እንደምታደርገው ምናምን እንደዚህ ነገሮች ይኖራሉ። ግን ዋናው ነገር ግን የሰው intention ግዑዝ ነገሩንም ውሃውንም ድንጋዩንም affect ሊያደርግ ይችላል ማለት ነው። ለምሳሌ junk DNA የሚሏቸው አሉ። እና actually junk አይደሉም፣ የራሳቸው property እንትን አላቸው። ግን ለ tachyons እንደዚህ sensitive ስለሆኑ፣ ለ physical ነገር ብዙም sensitive ስላልሆኑ ነው junk የሚሏቸው እንትን አይነት ነገር። እና እነዚህ ለምሳሌ ምንድን ነው የራሳቸው እንደ consciousness ነገር ኖሯቸው normal ኡ DNA እንዴት behave እንደሚያደርግ ነው guide የሚያደርጉ አይነቶች ናቸው። እና እነሱ ውስጥ እንግዲህ ብዙ ብዙ information አሉ፣ መረጃዎች አሉ።
መረጃዎች።
ከምናስበው በላይ እንትን ነገር ነው።
እያነሳ ነው ያለው ነገር። በተለይ ይሄን እንቅስቃሴን ሳነሳ አንድ ነገር ትዝ ብሎኝ ነው። ቀደምት ኢትዮጵያውያን ትራንስፖርት ምንም ባልነበረበት ጊዜ የ underground መንገዶች ነበሯቸው። ለምሳሌ አሁን አንድ ሰው ዝቋላ ተራራ ላይ ሊሆን ይችላል፣ መጥቶ ሸዋ ሊገኝ ይችላል። ውስጥ ለውስጥ ባለ በጣም አቋራጭ መንገድ። ይሄ እንዴት እንደሰሩት ራሱን የሚያስችል ከባድ ምርምር ነገር ቢሆንም፣ ነገር ግን ሁሰት በምንለው ደረጃ ግን እዚህ ሆኖ ሌላውን ዓለም የሚሰራውን ነገር የማወቅ ደረጃ ብለው ነው እንትን የሚተነትኑት።
እሱ ላይ ነው የኔ interest። ስለ tunnel፣ ስለ እንትን underground ቁፋሮ ምናምን ነገር እነዚህ physical ናቸው።
Physical ናቸው።
አንድ ሰው ቁጭ ብሎ እኮ የፈለገው ሊሄድ ይችላል። Really ምንድን ነው consciousness ኡ ስለሚይዘው ወደ አካሉ ground ስለሚያደርገው ነው ስለሚወስነው ነገር ነው እንጂ በህልምም ለምሳሌ የምናየው እኮ ይሄ ነው። ምክንያቱም ከተኛን 5ቱ% እንግዲህ አርፏል ማለት ነው። የቀረው እንግዲህ 95% ነው። ስለዚህ በእነዚህ endocrine glands ላይ ነው ያለ ነው ማለት ነው። እና ማንኛውም ህልም እንደዚህ ሊመጣ እና እንትን affect ሊያደርግን ይችላል። Really።
ሌላው ዶክተር አንድ ነገር ሲያነሱት እዛ ላይ ስለ ሰው በህልሙ የሚል ነገር አንስተዋል። እና በቀደምት ኢትዮጵያውያን ፍልስፍናዊ እይታ ወይም እጅግ የተራቀቀ ትምህርታቸው በህልም ስለሚታዩ ነገሮች ራሱ ይጽፋሉ። ለምሳሌ ህልምን ለሶስት ነው የሚከፍሉት። የመጀመሪያው ከሐሞት፣ ሐሞት ይሉታል፣ ወይም ከአራቱ nature፣ አራቱ ባህሪያት የሚባሉ ነገር እሳት፣ ውሃ፣ ነፋስ፣ መሬት የሚታዩ ሳፍራ፣ ሳውዳ፣ ደም፣ በልቀም ብለው የሚከፍሏቸው የህልም አይነቶች አሉ። ሁለተኛውን የህልም አይነት ህልም መልአካዊ፣ ከመላእክት የሚገለጡ ህልሞች አሉ ይላል። ሶስተኛው ደግሞ ህልም ሰይጣናዊ፣ ከአጋንንት የሚታዩ ህልሞች አሉ ብለው ነው የከፈሉት። ለምሳሌ ከአራቱ ባህሪያት ማለት animal ከ rational soul ሳይሆን animal soul፣ ሁለት ነፍስ ነው የሚሉት በብዛት፣ ደመ ነፍስና ነባቢት ነፍስ or animal soul ና rational soul ብለው የሚከፍሉ። ለምሳሌ ሰውነቱ የእሳት ባህሪው ከበረታ እሳት ውስጥ ሲገባ የማየት፣ የውሃ ጠባዩ ከበረታ ውሃ ውስጥ ሲዋኝ የማየት፣ የነፋስ ባህሪው ከበረታ ለምሳሌ ሲበር የማየት፣ የመሬት ባህሪው ሲበረታ ሲያርስ፣ ሲቆፍር፣ ሲበላ፣ ሲጠጣ ማየት። ይሄ ከአራቱ ባህሪያት በቃ ከስጋው ከደመ ነፍሱ ብቻ የሚመነጭ ነው። ሌሎቹ ግን የተራቀቀ ህልሙ ከነባቢት ነፍስ የሚታየው ህልም ግን መላእክትም የሚገልጡት ሰይጣንም የሚገልጠው ብለው የመደርደር ደረጃ አለ። ይሄ እንግዲህ ከሜታፊዚክስ አንጻር ሊታይ ይችላል።
አዎ ትክክል። እሱ ነው እኮ ራሱ ምንድን ነው ይሄ 95% ብዙ ነገር እንትን የያዘ ነው። እና እዛ ውስጥ ከገባን እንግዲህ እንደ systems አይነት ነገር ነው የሚያጋጥመን። Systems ደግሞ closed system፣ open system እንደዚህ ይሏቸዋል።
የተከፈተ፣ የተዘጋ።
አዎ ነገር ነው። እና ለምሳሌ closed system የሚባል እኛ እለታዊ ሂደታችን የምናካሄዱበት ነው closed system። እና ምንድነው govern የሚያደርገው? ይሄ second law of thermodynamics የሚሉት አለ። ምንድነው? ሁልጊዜ entropy እየበዛ ይሄዳል ይላል።
እስቲ አብራሩት።
እሺ። እና ምን ማለት ነው? አንድ ነገር ለምሳሌ ተጠንቅቄ ካስቀመጥኩት እንደዚህ ከጊዜ በኋላ ያ የተውኩት ነገር okay ሲበታተን፣ ሲቆሽሽ፣ ስርዓት ሲያጣ ነው የማገኘው እንጂ ስርዓት ሲገኝ ምናምን አይነት አይደለም። The arrow of time ይሉታል። እና ጊዜ directed የሆነው እንግዲህ ወደ ሞት ነው፣ ወደ መበስበስ ነው አይነት የሚል ነው። እንግዲህ ይሄ ነው እንግዲህ ይሄ አምስቱ sense of perception እንትን የሚኖርበት። Okay፣ ከዛ በላይ ብናስብ አሉ forces ወደዚህ አይነት መሞት የሚያስኬዱ ማለት ነው። Life taking forces፣ ህይወት የሌላቸው ህይወት የሚወስዱ አይነቶች ናቸው። ሌሎቹ ደግሞ ህይወት የሚሰጡ አይነቶች ናቸው። እና በባህላችን ለምሳሌ ህይወት የሚሰጡት እንደ ብርሃን ነው የምንላቸው። Okay፣ እንደ መላእክት እንላቸዋለን፣ የብርሃን ሰራዊት እንላቸዋለን፣ ቅዱሳን እንላቸዋለን። እነዚህ ነገሮች እንግዲህ ከብርሃኑ ጋር የተያያዙ ናቸው። አሁን ከነሱ ጋር ተጠግተን ጨለማውን ልናይ እንችላለን ነው። በዛ ውስጥ እንግዲህ ምክንያቱም በዛ ብርሃን ነው ጨለማውን የምናየው። ጨለማም ብዙ ኃይል የለውም፣ ብርሃኑ ነው የሚያሸንፈው። በዛ አካባቢ እንግዲህ ኃይል ይኖረናል፣ ብዙ ነገር ልንቆጣጠር እንችላለን ማለት ነው። እና ብዙ ብዙ ነገር የያዘ ነው እንጂ levels አሉ። እዛ ለምሳሌ ገብቶ ልክ እንደኛ ዓለም ነገር ነው፣ መንፈሳዊ ቢሆን ነው እንጂ። እና እዛ ውስጥ እንግዲህ ዓለማትም ደረጃዎችም ሊኖሩ ይችላሉ። እዛ ውስጥ ነው ደግሞ ስጦታ ካለ ለምሳሌ ምን ያህል የጥቁር ኃይሉን እንደምትጋፈጠውና እንደምታሸንፈው እንደዚህ ብዙ ነገሮች አሉ። እናወራለን ስለነዚህ። አዎ፣ ለምሳሌ አሉ ፕላዝማ ምንላቸው፣ okay። እና ፕላዝማ ማለት እንግዲህ ionized gases የሆነ አይነት ቦታ የሚይዝ ምናምን አይነት ነገር ነው። ግን ዋናው ለራሱ intelligence አለው የሚል ሂደት አለ። እና የፀሐይ ራሱ እንደ እሳት ነው ሲቃጠል ሲወራጭ እንደዚህ ነገር Corona Borealis የሚሉት አለ። ወደ North and South Pole አካባቢ የሚመጣ እንደ ደመና ነገር፣ ያ ነገር እንግዲህ እንደ intelligence ነው። በተለይ ለአንድ tribe፣ Aryan tribe ሲሏቸዋል። ለነሱ እነዚህ ደመናዎች ይገልጹላቸዋል። አንድ አይነት intelligence አለ አይነት ነው። እና ሂትለርም ራሱ በጣም interested ነበረ በዚህ አካባቢ እና በጣም tribe ኦቹን በጣም ይንከባከባቸው ነበር። በዚህ based የሆነ እንግዲህ አንታርክቲካ experimental base አሰርቷል እና ወደ ብዙ ነገር ወስዶት ነበረ። እና አሁንም ቢሆን አዎ ይሄ 95% ትንሽ ካወቅኳት እንግዲህ ምንድነው ሁሉንም አጠቃልዬ እንዳየሁ ማለት ነው። ምክንያቱም አይኔ ብከፍት ለምሳሌ ያለውን ብርሃን ነው የማየው። Okay፣ color ኡ ይሁን ጽልመቱ ይሁን intensity ይሁን ምናምን። Okay፣ equally ደግሞ በእነዚህ tachyons እንግዲህ የዚህን አይነት equivalent የሆነ ነገር reality አያለሁ ነገር ነው። እና የኔ ፍላጎት ነው ምን ያህል depth እንደሚሄድ በጸሎቴ ላይ። እና የኔ አካሄድ ደግሞ ምንድነው በጣም practical ነው። By the way, theory እንደዚህ እንነጋገራለን፣ ግን ወደ መጨረሻ አንዳንድ በራሳችሁ ላይ experiment የምታደርጉት ነገር ይኖራል እና እሷን ከሞከራችሁ እንደዚህ ነው ብዙ discuss ልናደርግ እንችላለን ነው።
ክቡራና ክቡራት፣ ከዶክተር አብርሃም አምሃ ጋራ ያደረግነውን ቆይታ በዚያ እናበቃም። ተከታዩን ክፍል ይዤላችሁ ቀርባለሁ። ሀሳብ አስተያየታችሁ የፌስቡክ page ኣችን ላይ አድርሱን። በተለይ ዶክተር አብርሃም ሊመልሱላችሁ የምትፈልጉትን ጥያቄ በፌስቡክ page ኣችን ላይ ሀሳብ አስተያየታችሁን መስጠት ትችላላችሁ። ቸር እንሰንብት።